አድማጮቻችን፣ መሰንበቻን እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ወጣቷ ድምፃዊት ዳጎስ ያለ ሽልማት አግኝታለች። እሱ ብቻ ሳይሆን አምባሳደርም ሆና ተመርጣለች። ከወጣቷ ድምፃዊት ጋር አጠር ያለ ቆይታ እናደርጋለን። በተለይ በባህላዊ ስራዎቿ እጅግ ተወዳጅ ናት። ሀናን አብዱ ትባላለች።
ሆ አሎ ይዋን ሆ አሎይ ሆ አሎ ይዋ የማነው ወዳጅ ሆ አሎ ይዋ ያገለደመ።
እንግዲህ ሀናን አምባሳደርም እንደዚሁም ሽልማትም ያገኘችበት ጉዳይን መነሻ አድርገን ቆይታ እናደርጋለን። ሰላም ሀናን፣ እንደምን አለሽ?
ሰላም ሰላም ሰለሞን፣ እንዴት ነህ? ደህና ነህ ወይ?
አለሁ ይመስገን። እንኳን ደስ አለሽ ብያለሁኝ። በቅድሚያ የወሎ የባህል አምባሳደር ተብለሻል። መልካም ምኞቴም ለዛ ነው።
አዎ፣ እንግዲህ የወሎ የባህል አምባሳደር አድርገውኛል። የባህል አምባሳደር፣ የወሎ የባህል አምባሳደርና የአሆላሉ የባህል አምባሳደር እና በጣም ደስ ብሎኛል። ማለት ይሄ ትልቅ ኃላፊነት ነው። ወደፊትም ስራዬን በጣም ትኩረት አድርጌ እንድሰራ ነው የተሰማኝ ስሜት እና ስሜቱ በጣም ደስ ይላል። ሁላችንም ባህላችንን ባንረሳ፣ ባህል በጣም ደስ የሚል ነገር ነው እና ወደፊትም ለሚመጡ ትውልዶች ባህሌን የማውቀውን እውቀቴን ለእነሱ ለማስተላለፍ የተቻለኝን ሁሉ ጥረት አድርጋለሁኝ።
ሀናን፣ ዋናው እንግዲህ አምባሳደር የሆንሽበት ምክንያት ሲጣራ በተለይ የአካባቢውን ባህላዊ ጨዋታዎችና እሴቱን በማስተዋወቅ እንደሆነ ሰምቻለሁ እና በተለይ ከቅርብ ጊዜ ወዲህ የሰራሻቸው ስራዎች ተወዳጅነት አግኝተዋል። ስለ ስራዎቹ ጥቂት አንሽልንና ስለ አምባሳደርነቱም እናወራለን።
አዎ፣ እንግዲህ እኔ ከዚህ በፊት አርከባስ በሚለው ስራዬ ላይ ያንን ባህላዊ ጨዋታ በዛች በ6 ደቂቃ ውስጥ አካትቼ ለዓለም ሕዝብ ተደራሽነት አድርሻለሁ። ስራውም በጣም በተወዳጅነት ላይ ይገኛል። ፈጣሪ ይመስገን፣ በጣም የደከምኩበት ስራ ነበር እና ያ ማለት አሁላሎ ማለት ሴቶች፣ ያላገቡ ሴት ኮረዳ ሴቶች በጥምቀት፣ በአረፋ፣ በሙስሊም በክርስቲያንም ሰዓት ወጥተው የሚጨፍሩት ነው እና ያ ባህላችን እየተፋዘዘ ባለበት ሰዓት ያንን ክሊፕ ሰርቼ እንደገና እንዲነቃቃ አድርጌዋለሁ እና በጣም ደስ ይላል። እነሱም የሰጡኝ ምላሽ አሪፍ ነው። ህዝቡም ጋር ያለው ዘፈኑን በጣም ነው የሚወደደው። ከህጻናት ጀምሮ በጣም ይወዱታል እና አሁን ላለው ማለት በቃ እነዛ ሴት ልጆች ተሰብስበው የሚዘፍኑት ጨዋታ ነው። በአሁኑ ሰዓት በጣም እየተዳከመ ይመጣል። አሁን ደግሞ ዞናችን ዩኔስኮ ላይ እንድመዘገብ እያደረጉ ነው። እኔም የበኩሌን ጥረት አደርጋለሁኝ። በጣም ደስ የሚል ባህል ጨዋታ ነው። ሆ አሎ ሆ አሎ ሆ አሎ ሆ አሎ።
አምባሳደር ብቻ ሳይሆን ዳጎስ ያለ ሽልማትም አግኝተሻል። እንደሰማሁት 200,000 ብር አካባቢና ብሩን ላቆየውና አምባሳደር መሆን አደራም ትልቅም ኃላፊነትም ያለው ነገር እንደመሆኑ መጠን ምን አስበሻል? አምባሳደር ላደረገሽ ማህበረሰብ ለመስራትም ለማከናወን የሚያሰብሻቸው ነገሮች አሉ?
አዎ፣ ሽልማትም ተበርክቶልኛል። አምባሳደርም ሆኛለሁ። ትልቅ ሽልማት ነው ይሄ ለእኔ። ከአንድም ሁለት ክሊፖች ሰርቻለሁኝ። እነዛም ባህልን የሚያጠነጥኑ፣ ስለ ባህል ብቻ የሚሰብኩ ምርጥ ክሊፖች ናቸው። በተለይ አርከባሽ የሚለው ስራዬ በጣም ተደራሽነትን አግኝቷል እና ደስ ይላል። አሁን ለሌላውም ሰው ገብቶሃል። እኔ እንደዚህ ስወጣ እኔን ሲያበረታቱ ሌላውም ወጣት የመነሳሳት እንትኑ ይጨምራል ማለት ነው እና በባህል እንግዲህ በፊትም ቢሆን ይታወቃል። ከልጅነት ጀምሮ የወሎ ላሊበላ ባህል ቡድንን ቀጥ አድርጌ ስመራ የነበርኩኝ ወጣት ልጅ ነበርኩኝ። አሁንም መጥቼ አዲስ አበባም ገብቼ ባህሌን ሳረሳ ወጌን ሳረሳ የተለያዩ የባህል ዘፈኖችን በመስራት እዚህ ደረጃ ደርሻለሁ። አሁን በቀጣይነት እንግዲህ ምን አለ መሰለክ፣ የወሎ ባህል ብዙ አለ። እናውራ ከተባለ ተበችሳ አለ። እንደውም ብርሃኑ ተዘራ በስሱ የዛኔ ልጆች ብንሆንም በስሱ እንትን ብሎታል፣ ሰርቶታል። ወደ ቦረና አካባቢ የሚሰራ የባህል ጨዋታ ነው። ነፍጀል የሚባል አለ፣ የኬሚሴ ደግሞ አለ እና በጣም ብዙ ያልተነገረ ባህል አላት ሀገራችን። ያለኝን አሁን የሰጡኝንም ኃላፊነት እኔ አሁን እንደ አምባሳደርነት እንደ ክብር ወይ እንደ እንትን አላየውም። ትልቅ ኃላፊነት ነው የሰጡኝ። ከዚህም በላይ በቃ ሰርቼ ሌላውን የማይሰራውንም ወጣት እያበረታታሁኝ ትልቅ ደረጃ ላይ ለማድረስ ነው የሀገሬን ባህል የምሞክረው።
ወደ ገንዘቡ ልምጣና በገንዘብ ደረጃ እንዳልኩት 200,000 የኢትዮጵያ ብር ተሸልመሻል። በገንዘቡ ምን ለማድረግ አስበሻል? ብድር እንጠይቅ ወይስ እንደው እዛው ሙዚቃው አካባቢ ክሊፕ ለመስራት ነው የሚታሰበው?
አዎ፣ እንግዲህ ያው አሁን ይሄ ብር በአሁኑ ደረጃ ያው አንድ ነጠላ ዜማ እንኳን አይሰራም። Normally ያው ታውቀዋለህ ብሩ ምን ያክል እንደሚሰራ፣ እየሰራ እንደሆነ ሀገራችን ላይ። አዎ፣ ከዛ ውጭ አይውልም። ለሙዚቃ ነው የማደርገው። አልበሜን አሁን ጀምሬያለሁ እኔ እና ያው ለዛ ማጠነካከሪያ ይሆናል ማለት ነው።
በጣም ጥሩ። ካነሳሹ ከአልበም ጋር በተገናኘስ አልበምሽ ምን ደረጃ ላይ ይገኛል? ተወዳጅ ስራዎች አሉሽ እና ወሎ ላሊበላ ኪነትም አድገሻል። ያንቺን አልበም እንግዲህ ብዙ ሰው እንደሚጠብቅ ተስፋ አደርጋለሁ እና ምን አስበሻል?
አዎ ሶልዬ፣ አልበም እንግዲህ በጣም ከባድ ነገር ነው። እንዳልከውም ደግሞ አሁን በእኛ እድሜ ባህላዊ ዘፋኞች እየጠፉ ነው። እኔ ደግሞ ምን አይነት ቁጭት አለ መሰለህ፣ ለምንድን ነው ድጋሚ ዚነቱ መሀባ፣ ድጋሚ ማሪቱ ለገሰ የማይወጡት ከወሎ ብዬ አስባለሁኝ። እና አልበም ደግሞ ስትሰራ የሁሉም ሰው ትብብር ያስፈልገዋል። ሚዲያውም፣ ህብረተሰቡም፣ ሁሉም ባለሀብቱም፣ ሁሉም ቢረባረብ አንድ አልበም ለመስራት አሁን በዚህ ሰዓት ላይ የሚያስፈልገውን ነገር ታውቀዋለህ።
እነማን አብረውሽ እየሰሩ ናቸው?
በስራዬ ላይ በጣም ታላላቅ አርቲስቶች ይሳተፋሉ። እነ ተስፋ ብርሃን፣ እንዲሁም የኔን ሁለቱን ስራዎችን ግጥም ይሰራልኝ ምርጥ ገጣሚ የነ ፍቅር አዲስን፣ በቃ የብዙ ሰዎች የነግዛቸው ተሾመን የሚሰራው ግጥሜን እንትን የሚል፣ በቅንብርም እንዲሁ በጣም ብዙ ሰዎች እነ ኢዩኤል መሀሪ፣ አብርሃም ኪዳነ፣ እነ ስንታየው ክብረት፣ እነ ኪዶ አድማሱ ሁሉም ይሳተፉበታል በዚህ ስራ ላይ። በጣም ታላላቅ issue ዎችን ይዤ ነው የምመጣው። ከፈጣሪ ጋር ትልቅ ቦታ ይደርሳል ብዬ አስባለሁ።
ያው ከአልበሙ በፊት ነጠላ ሙዚቃ ይኖራል መቼም?
አዎ ይኖራል። ከአልበም በፊት አሉ አዎ የሚወጡ።
ለማንኛውም ሀናን የወሎ የባህል አምባሳደር ሆነሻል በሰራሹ ሙዚቃም በሌሎች ተግባሮችም። እንግዲህ ለማንኛውም መልካም የስራም ጊዜ እንዲሆንልሽ እንመኛለን። ለሽልማቱም ለሹመቱም እንኳን ደስ አለሽ ማለት ነው። መወደው አንዱ ስራሽን እንጋብዛለን። መልካም ጊዜ።
እኔም እጅግ በጣም አርጌ አመሰግናለሁ ሶልዬ። Thank you። ፈጣሪ ያክብርልኝ። ባህላችንን እንጠብቅ። መልካም ጊዜ።
እሺ፣ መሰንበቻ ይቀጥላል። አብራችሁን ሁኑ። ከዜማ በኋላ እናገኛችኋለን።